ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት የጉርምስና ስነ ልቦና የሚባለውን ነው። ይሄ እንግዲህ በወጣትነት ከመድረስ በፊትና ከህፃንነት ሲወጣ ያለችው transition period ላይ በእንግሊዝኛው adolescence የሚባለውን እድሜ ክልል እንዴት ነው ስነ ልቦናው የሚለውን የተወሰነ ሀሳብ share ለማድረግ ነው። እንግዲህ በዚህ እድሜ ላይ ያሉ ልጆች ድንገት ብዙ አካላዊ ለውጥ ይኖራቸዋል። ህፃን ሆነው የነበሩት ልጆች ድንገት ርዝም ይላሉ የሆነ ሰዓት ላይ። ከዛ በኋላ እንግዲህ ድምጻቸው ይጎረንናል። ወንዶች ሲሆኑ፣ ሴቶች ሲሆኑ አካላዊ ለውጦች አሉ። ጡት ማውጣት ወዘተ የመሳሰሉት እንግዲህ ትልቅ የሆኑ አካላዊ ለውጦች ይኖራቸዋል። ይህንን ተከትሎ እንግዲህ አእምሯዊ ለውጦችም ይኖራቸዋል ማለት ነው። ስለዚህ እነዚህ አእምሯዊ ለውጦች በጣም ጥሩ ናቸው፣ normal ናቸው። አልፎ አልፎ ደግሞ አንዳንድ ጊዜ የተወሰኑ ልጆች ላይ ግን challenging ሊሆን ይችላል። በቤተሰብና በልጆች መካከል ግጭት በጣም የሚፋፋምበት ወቅት ቢኖር የጉርምስና እድሜ ነው ማለት ነው። So ጉርምስናን ስንመለከት እንግዲህ እነዚህ ልጆች እንግዲህ አእምሯቸው ያልበሰለ አዋቂዎች ናቸው ልንል እንችላለን። ወይንም ደግሞ ሰውነታቸው የገዘፈ ህጻናትም ነው ልንል እንችላለን። Anyway እሱ አከራካሪ ነው፣ ግን የሚስተዋሉ አንዳንድ ጸባዮች አሉ። የመጀመሪያው እምቢ ማለት ነው። ልክ ጉርምስና እድሜ ላይ በቃ ልጆች አይጥማቸውም የቤተሰባቸው ነገር፣ ይሄ family values የምንላቸው ነገሮችን question ማድረግ ይጀምራሉ። ለምንድን ነው ማይፈቀድልኝ? ለምንድን ነው ማልወጣው? ለምንድን ማልጫወተው? ለምንድን ነው እምቢ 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 ማለት ይጀምራሉ። ከዚህ አንጻር ስንመለከተው እንግዲህ ልክ ከ2 ዓመት ህጻናት ጋር ይመሳሰላል። የ2 ዓመት ህጻናትን እምቢ የሚለውን በቃ favorite ቃላቸው እምቢ no የሚለው ነው። አንዳንድ ጊዜ መኮሮኒ ይምጣልህ ሲባል no ይላሉ። እሺ ፓስታ ይምጣልህ no፣ እንጀራ ልስጥ no። ከዛ no ብቻ ነው እንዴ አንተ የምታውቀው ስትሉት no ይላሉ ማለት ነው። ይሄ እንግዲህ normative ነው፣ በጣም አስፈላጊ ነው፣ ተፈጥሯዊ ነው። ልጆች በፊት ከ2 ዓመት በፊት እንግዲህ ራሳቸውን ችለው መንቀሳቀስ አይችሉም። ይሄ motor skill ኣቸው ደከም ያለ ነው። አሁን ራሳቸውን ችለው ሲንቀሳቀሱ በቃ ከቤተሰብ ተነጥዬ ራሴን ውሳኔ ወስናለሁ እያሉ ነው የ2 ዓመት ልጆች። አስራዎቹ ላይ ያሉት ልጆች እስካሁን የቤተሰቦቻቸው ልጅ ነበሩ። አሁን ግን በቃ ራሴን የቻልኩ ትልቅ ሰው ነኝ no የሚሉት ተመሳሳይ አለው። ይሄ እንግዲህ በስነ ልቦና individuation እንለዋለን። ስለዚህ 2 ዓመት አካባቢ ላይ individuate ያደርጋሉ። ከዛ አስራዎቹ ላይ ደግሞ individuate ያደርጋሉ በተመሳሳይ ማለት ነው። So እንግዲህ ጉርምስና ወቅት ላይ እምቢ ማለት question ማድረግ የተለመደ ነው። ሌላኛው እንግዲህ የአይን ፍቅር ነው። የአይን ፍቅር high school እያለን የአይን ፍቅር ይዞኝ ነበረ። እንግዲህ አሁን ያለውን አላውቅም። በእኛ ጊዜ በቃ የአይን ፍቅር ምናምን ሲይዝ እንትን ነው፣ shame ነው፣ ለሰው ምናምን የምትነግረው አይደለም። ከዛ ደግሞ ከምትወዳት ልጅ ጋር ምናምን ተነጋግረህ አብረህ ጊዜ አሳልፈህ ተዋውቀህ ምናምን አይደለም ፍቅር የሚይዝ፣ ዝም ብለህ በቃ በርቀት የሆነ ስዕል ስላለ ምናምን ነገር ከዛ በቃ ስዕሉን እያሰብክ ምናምን እንትን ማድረግ ነው። ከዛ አፍቅሬያለሁ ደግሞ የሚለው shame ነው፣ ሰዎች ያሾፉብሃል። ስለዚህ ትዝ ይለኛል መጀመሪያ የነገርኩት ለአንድ ጓደኛ ለዳኒ ነበረ የነገርኩት፣ እንዲህ እንዲህ እኮ ነው ምናምን። ከዛ ለእሷም አልነገርኳትም። አንድ ቀን ተደብቄ የሆነ አበባና የሆነ ስዕል ስዬ ደብተሯ ውስጥ አስቀመጥኩኝ ማለት ነው። So anyway የጉርምስና እድሜ ላይ እንግዲህ ይሄ የአይን ፍቅር የሚባለው ነገር ይኖራል ማለት ነው። So አብረው ተነጋግረው ወይም ጊዜ አሳልፈው ወይም ተዋውቀው ጸባይ ለጸባይ ምናምን ሳይሆን እንዲሁ በቃ በመሳል personal fable ይባላል። ይሄ አስራዎቹ እድሜ ላይ ጉርምስና እድሜ ላይ ያሉ ታዳጊዎች በቃ ይስላሉ ብዙ ነገሮችን ማለት ነው። So ሁለተኛው የሚያሳዩት ጸባይ እንግዲህ ይሄ ነው ማለት ነው። ሶስተኛው ጓደኛ በጣም ትልቅ ቦታ ይሰጣሉ። በተለይ በዛ እድሜ እንግዲህ የተቃራኒ ጾታ girlfriend፣ boyfriend ምናምን ፍቅረኛ የመኖር እድሉ ዝቅተኛ ነው። ከዛ ይልቅ የሚኖረው አብዛኛው በዚህ እድሜ ላይ የሚስተዋለው ምንድን ነው? ተመሳሳይ ጾታ ያላቸው ሶስት አራት ሆነው የተወሰነች ሚስጥር የሚያወሩ ምናምን ምናምን group form አድርጎ እንደሱ አይነት ነገሮች ይኖራሉ ማለት ነው። በጉርምስና እድሜ ላይ ላሉ ልጆች ከምንም በላይ በጣም አስፈላጊው ነገር ጓደኞቼ ምን ይሉኛል የሚለው ትልቅ ቦታ ይሰጡታል። ስለዚህ ይሄ peer pressure ያኔ ትልቅ influence ይኖረዋል ማለት ነው። ይሄ እንግዲህ ለጥሩም ሊውል ይችላል። አንዳንድ ጊዜ ደግሞ ጥሩ ላልሆነም የአቻ ግፊት ሊደርስባቸው ይችላል።
ከዚህ ጋር ማንሳት የምፈልገው አንድ ነገር ይሄ የማህበራዊ ፍርሃት ወይም social phobia የምንለው ብዙ ጊዜ የሚጀምረው በጉርምስና ወቅት ነው። ሰዎች ምን ይሉኛል የሚለው ነገር እያደገ እያደገ ሲመጣ ከፍ ሲሉ ወደ social phobia የመለወጥ ነገር ሊኖረው ይችላል ማለት ነው። So እንግዲህ በጉርምስና እድሜ ላይ አንድ ከመጨረሳችን በፊት ማንሳት የምፈልገው የተወሰኑ የአእምሮ ህመሞች በዚህ እድሜ ላይ የሚጀመሩ አሉ። ለምሳሌ ሱስ በአቻ ግፊት ጓደኞች ካደረጉ በጣም ግፊቱ ከፍተኛ ነው ማለት ነው። ስለዚህ ልጆች በዚህ እድሜ ላይ ያሉ ልጆች ሊገፋፉ ይችላሉ። ይህንን እንግዲህ ማይፈልጉትን ነገር no ማለት እንዲችሉ የ assertiveness ስልጠና፣ ራስን የመግለጽ፣ ማይፈልጉትን ነገር እምቢ የማለት አቅም ልናዳብርላቸው ይገባል። ከዛ ባሻገር ደግሞ ትምህርት ቤቶች ውስጥም የስነ ልቦና ድጋፍ counseling ምናምን ቢኖር ያግዛቸዋል ማለት ነው። አንዳንድ የአእምሮ ህመሞች በዚህ እድሜ ይጀምራሉ። በተለይ schizophrenia የሚባለው የአእምሮ ህመም 10ዎቹ መጨረሻ ላይ እና 20ዎቹ መጀመሪያ ላይ የሚከሰት የአእምሮ ህመም ነው። እና ይሄ ህመም ሲከሰት አንዳንድ ጊዜ ሰዎች ይህ ጉርምስና ነው፣ እሱ ተይው፣ ጥጋብ ነው፣ ቆይ ያልፍለታል ምናምን ተብሎ ወደ ሕክምና ሳይመጡ ሲቀሩ አጋጥሞኛል ማለት ነው። So የ10ዎቹ እድሜ ላይ ያሉ ልጆች አልፎ አልፎ እንግዲህ ቅድም እንትን እንዳልነው ራሳቸው ብቻቸውን መፈለግ፣ ከቤተሰብ ጋር መሆን አለመፈለግ ምናምን ሊስተዋል ይችላል። ግን ያልተለመደ ጸባይ፣ ያልተለመደ ነገር ከታየባቸው አንዳንዴ የአእምሮ ሐኪምም ወይም የስነ ልቦና ባለሙያ ቢያያቸውም ጥሩ ይመስለኛል ማለት ነው። So እንግዲህ ዛሬ እንትናችንን ከመጨረሳችን በፊት እንግዲህ በዚህ እድሜ ላይ፣ በጉርምስና እድሜ ላይ ወጣቶች ወይም ታዳጊዎች ራሳቸውን የሚፈልጉበት ነው፣ ማንነታቸው። በዚህ ዓለም ላይ እኔ ያለኝ ድርሻ ምንድን ነው? ከቤተሰብ ወጥቼ የራሴን ማንነት ወይም identity እንዴት ነው form ማድረገው? ስለዚህ ያንን form ለማድረግ ብዙ ነገር explore ያደርጋሉ። ሱስ explore ሊያደርጉ ይችላሉ። ስፖርት explore ሊያደርጉ ይችላሉ። ሙዚቃ explore ሊያደርጉ ይችላሉ። ለምሳሌ የ10ዎቹ ላይ ያሉ ልጆች በቃ ፖስተር ምናምን ቤታቸው ውስጥ ሊኖር ይችላል። የ48 ዓመት ሰው እመነኝ የቱፓክ ፖስተር ምናምን ቤቱ ሊያደርግ አይችልም። ወይም ደግሞ "Only God can judge me" ምናምን ብሎ የቱፓክን እንትን ምናምን የማድረግ እድሉ የ48 ዓመት ወይ የ38 ዓመት ሰው it's unlikely፣ ግን 10ዎቹ ላይ explore ያደርጋሉ። አንዳንድ ልጆች explore በማድረግ ሂደት ውስጥ ትክክለኛ ዝንባሌያቸውና ተሰጥኦአቸውን ከዛ ደግሞ successful የሚሆኑበትን line ያገኛሉ። አንዳንድ ጊዜ ይሄ exploration ደግሞ ወዳልተፈለገ እንትን ሊመራ ይችላል ማለት ነው። በዚህ እድሜ ላይ ሶስት ነገሮች አደገኛ ያደርጋቸዋል ጉርምስና እድሜ ላይ ያሉት። የመጀመሪያው ምንድን ነው? ስሜት በጣም ይዋዥቃል። አንዴ ይደሰታሉ፣ አንዴ ይከፋሉ፣ sensitive ይሆናሉ ማለት ነው። ሁለተኛው ከባድ ድፍረት ነው ያላቸው። በቃ invincible ናቸው። ምንም የሆነ ነገር ካሰቡ በቃ እንደው ይሳካል ብለው ነው ሙሉ ለሙሉ የሚያምኑት ማለት ነው። ሁለተኛው invincible መሆናቸው ሲሆን፣ ሶስተኛው ደግሞ impulsive ናቸው። ቅጽበታዊ ውሳኔ ነው የሚወስነው። ስለዚህ እነዚህ ሲደመሩ ቻናል ተደርገው በጥሩ መልኩ invest እንዲያደርጉበት ካልተደረገ አልፎ አልፎ እንትን ሊያደርግ ይችላል። ጥሩ ያልሆነ ነገር ሊከሰት ይችላል። Anyway በጉርምስና እድሜ ላይ ያላችሁ ልጆች ካላችሁ አልፎ አልፎ የአእምሮ ባለሙያ ጋር discuss ልታደርጉ ትችላላችሁ። So normal እና abnormal የሚለውን መለየትና ማወቅ ያስፈልጋል ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ጥያቄ ካላችሁ፣ ስለ አእምሮ ሕክምና አጠቃላይ መረጃ ማወቅ የምትፈልጉ በፌስቡክ Mental Wellness ላይ inbox ብታደርጉ ምላሽ እሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።